ብቻ ያው በሁለታችንም ጥረናል። ይሄ ነገር አንድ ላይ እንዲሳካ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል ለመግባባት የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶች ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለያየት ደርሰናል ማለት ነው። ለምን በሁለታችንም fix ለማድረግ ለመታየት ሞክረናል። ግን ሁለታችንም ጋር ያለው ነገር ወደዚህ ነው ያመራል ማለት ነው። በሁለታችንም ለመግባባት ስላልቻልን እኔም የማስባቸው ነገሮች እሷ የምታስባቸው ነገሮች አንተ እንደዚህ እሷ እንደዚህ እየተባባልን ያው ትዳር ውስጥ የታወቀ ነው። ሁሉም ያው ትዳር ውስጥ ባልም ሚስትም አንድ ሊሆን አይችሉም። ጸባያቸውም ሁሉ ነገር everything የምታደርጉት ነገር በአጠቃላይ አንድ ላይ አንድ አይነት ሰው አይደለንም። አንድ አይነት ሰው ስላልሆነ ያ መስፈርት ያው ለልጆቻችንም ስንል ብዙ ነገር አድርገናል። እሷም በበኩሏ እኔም በበኩሌ ያደረኩትን ነገር አድርጌያለሁ። ለልጆች ደግሞ ተብሎ ብቻ ደግሞ ሁለታችንን ዋናው መግባባት ያለብን ሁለታችን ደግሞ ስላልተግባባን ለልጆቹ ብቻ ተብሎ ደግሞ አንድ ላይ ብንኖር ዋጋ የለውም። ገባችሁ? ምንም በሁለታችን ያለው መሀል fix ካልተደረገ፣ ሁለታችን እርስ በርስ ካልተስማማን፣ የማንደማመጥ ከሆነ፣ ምንም አይነት መፍትሄ የማይመጣ ከሆነ ለልጆች ተብሎ ብቻ ደግሞ ብንኖር ምንም ጉዳቱ ለኛ ነው ለልጆቹም ነው እና በዛ ምክንያት ዋናው እኛ ነበር መግባባት የነበረብን፣ አልተግባባንም እና ለዛም እንደዚህ happen አደረገ። ይሄ ነገር ስነግራችሁ አሁን ዝም ብሎ ትላንት ተጣልተን ዛሬ መጥቼ ቪዲዮ እየሰራው እያወራው እንዳይመስላችሁ። ይሄ ነገር ከተፈጠረ almost ቆይቷል። 2 ሳምንት ምናምን ይሆናል። ጨርሰናል። ብዙ ነገር ለመነጋገር ሞክረናል። ብዙ ነገር ሰዎችን በመሀል መጥተው እኔና ሳምሪ ብቻ የወሰንነው አይደለም። ብዙ በመሀል የገቡም ነገሮች ነበሩ። ሰው ለማስታረቅ መጥቶ ነበር። በእሷም side ም በእኔም side ም በአጠቃላይ ተቀምጠን በጠረጴዛ ዙሪያ ማውርተናል። ይሄን ነገር ስነግራችሁ አሁን ዝም ብሎ ይሄ የፈጠነ ነገር መተን አውርተን ምናምን ሳይሆን ያለውን ነገር ሂደቱ ነው እየነገርኳችሁ ያለሁት። ብዙም ከበፊት ጀምሮ ያለመግባባት ነገሮች ሊኖሩ ይችላሉ። የባሰ ደግሞ እየመጣ አሁን almost ሰባተኛ ዓመታችን ነው። በሰባት